ፀጉር በምንድን ነው የፈረዝከው?
ሰላም ውድ ቤተሰቦች፣
ጄል ትጠቀማለህ ነው?
ያምራል ኧረ ሄርሜላ ምን ነው
በጣም። ምንድን ነው የምትጠቀመው?
ይሄ normal ትምህርት ቤት ከሚከቷት ምንማሩ ትምህርት አለ። ከሱ ውጭ የሆኑ ልብ ወለድ ምናምን እጀምርና ግን ጨርሼ አላውቅም።
ይሄ እኔ ደግሞ መጽሐፍ በጣም አነባለሁ እና ፈቃደኛ ከሆንክ የሆነ ቤት አለ፣ አሪፍ ልብ ወለድ እሰጥካለሁ።
እንደዚህ ከዚች ጋር
አብረን እንሄዳለን።
እና በጣም በሚገርም ሁኔታ
እንግዲህ አሁን ፈቃደኛ ከፈለግ ግማሽም መሆን ትችላለህ፣ ግን መጽሐፉ ስለሚገፋፋ ታነበዋለህ።
ሙሉ ጨርስ ነው መጽሐፉ?
ያለው ነገር የለም በቃ።
ሙሉ ጨርሰው ከሆነ እሺ፣ ችግር የለውም።
አይ ትጨርሰዋለህ።
አንተ እስክትመጣ ተጨነቅን፣ ብዙ ወጣን፣ ብዙ አሰብን፣ ብዙ ነገር አደረግን።
አታገኙም። እኔ ግን እነዚህ ጓደኞች ወላዋዮች አንዴ ከሩታ
አይ እንኳንም መጣ ወንድሜ። ለማንኛውም ይሄ ነገር ያው
ያዘጋጀሁት ነገር አለና ባለፈው ዕለት እንዳልኩት ነው ፕላን አድርጌ ያወጣሁት ገንዘብ አለና ለአንተ እንዲመለስ አልፈለኩም። ያንን ነገር idea ውን ወይም ደግሞ ለአንተ ያሰብኩትን ነገር ቀይሬ ሙሉ በሙሉ በወርቅ የተሰራ ሰዓት ከዱባይ አስመጥቼ እልሃለሁ። 500,000 ብር ነው እና
አላማረኝም ይሄ ነገር፣ ይሄ ነገር
ለማን ነው? ለእኔ ነው ወይንስ
ለአንተ ነው። አዎ፣ ምክንያቱም ባለፈው ዕለታም ቢሆን ከዚህ ያላነሰ ወጪ ይኖር ነበረ ብትሄድ።
እንዴት ነው ነገሩ? የሰው
ታውቀዋለህ መቼስ 400 እና 500,000 ብር ይወጣል። ያስደስትሃል ብዬ የማስበውን ነገር ነው። ነፃ የሆነ ሰፈር ነው።
ምነው አንቺ ደግሞ
ይኸኛውም ብራው ነው የሚያምረው። ያምራል። አንተም ቆንጆ ስለሆንክ ለምንድን ነው የምታምረኝ? ለምንድን ነው በስትክክል ባታናግረኝ? እስኪ አይኔን እያየክ ለምን አታናግረኝ?
ኧረ ሁሌ እኮ ነው የማይሽ፣ normal ነው።
መቼ አይተኸኝ?
ቪዲዮ ላይ አይቼሻለሁ።
ቪዲዮ ላይ ነዋ፣ ቲክቶክ ላይ እና አንድ አይደለም፣ አንድ አይደለም።
እንደዚህ ባትጫወችበት በሰዓት በድግስ እንደዚህ ባትጫወችበት ለእኔ ብትሰጪኝ፣ ለእኔ ብትከፍልኝ፣ ለእኔ ብትሰጪኝ ኑሮ እኮ ከዱባይ ነው ያስመጣሁት 500,000 ብር ያወጣል።
ፈቃደኛውን
ወይኔ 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 ወይኔ! ደፋር ሰው በራብ እየሞተ አንቺ የ500 ብር ሰዓት ስጦታ ትሰጫለሽ እንዴ? ደፋር ነሽ አንቺ። ጉድ እኮ ነው። እንግዲህ ይሄ ቲክቶክ ከፍሎሽ ነው። ኧረ ውይ፣ ኧረ ውይ፣ ተቃጠልኩላችሁ፣ ተቃጠልኩላችሁ ዘንድሮ። እኔ ሩታ እየትናንትና እንትን ባልሽው ትክክል ነሽ፣ ግን ሩታ አሁን አሁን ሳስበው ግን እኔ ባለ ትዳር ነኝ አትልም እንዴ? ምንድን ነው መተቃቀፍ መሳሳም? ገና ትዳሬን ያላፈረስኩ ምን ሆነሽ ነው ምናምን ምንድን ነው እንደዚህ ቆንጆ ነህ ስትለው ጠጉሬ በእናቴ ወጥቶ ነው። ግን ጥሩ አልከራው። ሩታም ተንቀባራለች፣ ቅብርር ነው ያለችው። የእነሱን ፍቃድ ጠይቄ የእነሱን እንትን ጠይቄ ስትል ይኸው ላፍ ላፍ አረገችሽ። ደግሞ ቆንጆ ነች ይቺ ትበልጥሻለች። እንግዲህ አብርሃም ቆንጆ ቆንጆ ነው የሚያጋጥመው እናቴ። ስለዚህ ሩታዬ ቻው ብሎሻላለች። ቻው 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 ቻው፣ ተለያየን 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 እያለች ነው። እና እኔ በጣም እንትን የገረመኝ ማለት ነው ያሳዘነኝም የገረመኝም በአንዴ እንደዚህ መረሳሳት አለ እንዴ? በአንዴ እንደዚህ ሌላ ሰው ማፍቀር ይቻላል እንዴ? ነው በፊትም ፍቅር የላቸውም አንተና ሩታ። ለነገሩ አንተ ለምነሃታል። ትናንትም ተይ ተመለሽ ወደ ቤትሽ ተይ ስትላ ነው እንትን ያለችው እና ወደ ከልብ ሲሆን ብላ ነበረ። አንተ ግን ኧረ እያሰብኩት አለ ብለህ በቃ ቸው ብለህ ዛሬ እንግዲህ ይህ ቪዲዮ ተሰራ ማለት ነው። ትናንትና ከሩታ ጋር ነበረ። ዛሬ እንግዲህ አዲስ ህይወት ጀመረ አብርሽ፣ አዲስ ህይወት ጀመረ ማለት ነው። ከሄርሜላ ጋር አዲስ ህይወት ጀምሯል አብርሽ። ይመችህ ብለናል። ይመችህ እናቴ። ማን አለህ አንተስ ብቻህን ብቻህን። ሩታስ ቤተሰቦቹ ወንድሞቹ አሉ። አንተ ብቻህን ቤተሰቧ ይሁን ምኗ ይሁን አይታወቅም። እሱ ጋር ነች። አንተ ብቻህን ምን በወጣ ምን በወጣ ምን በወጣ። ስለዚህ በቃ በቃ ከእንግዲህ አልተገናኘንም እያለችው ሩታ ጥላ ስከድ ወደ ሄርሜላ ተጠጋ ማለት ነው። አዲስ ህይወት ጀመረ አብርሽ እና ልጅቷ ግን አይና ወጣች። አይና አላወጣችባቸው እንደዚህ ጠጉር ማሻሸት ምናምን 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 ምንድን ነው? ሩታ እንኳን እንደዚህ አድርገው አታውቅም። አንቺ ገና እንደዚህ ይህንን ፍቅር ሲያሳዩትማ እናቴ ወንዱ ሊጠብራል ይለልሻል። ሩታዬ እንግዲህ ቸው ብሎሻል። አሳዘነችኝ ሩታዬ ልጇን በሆዷ ይዛ፣ ወይ ጉድ ወይ ጉድ ወይ ጉድ! እና በሚገርም ሁኔታ አብርሽ ሩታዬ ተቀምታለች። አብርሽም በቃ ሄደ ማለት ነው ሄደ። ለነገሩ ለምኗታል ሩታን ትናንት ራሱ ለምኗታል። አንተ ሌላ ስራ እየሰራህ ነው ብለዋለች። ሌላ ስራ እየሰራ ነው፣ ቪዲዮውን እያየሁ ነው እያለችው ነው። ከእሷ ጋር አይታው ነው እንግዲህ በቃ ምንም ማድረግ አይቻልም። አገኘችው ፎቶ በፎቶ ጨፍራ ጨፍራ ይኸው በአደባባይ አገኘችው፣ በአደባባይ አገኘችው። እናንተ ጠጉሬን እያበጠርኩ ነው። ጠጉሬ እንዳለ ንቅል ብሏል። ጠጉሬ እንዳለ ንቅል ቅልቅልቅል ብሏል። በእናታቸው አይ ጠጉር፣ አይ ጠጉር፣ አይ ጠጉር፣ አይ ጠጉር እጭት ይላል ይላችሁ እጭት። ስለዚህ ሩታዬ ደግሞ ቆንጆ ነች፣ ግን ይቺ ሜካፕ ቢሆን አላውቅም፣ ግን አሁን በአሁኑ ጊዜ ግን ኢትዮጵያ ቆንጆ ቆንጆ ሞልቷል። ሜካፕ እድሜ ለሜካፕ፣ እድሜ ለሜካፕ። ሩታም እኮ ሜካፕ ስትቀባ ነው። ሜካፕ ሳትቀባ እንዳደለች ሁልጊዜ በሜካፕ ነው የምትወጣው። በፊት እኮ ሜካፕ አትቀባም ነበረ። አሁን ግን ከንፈሯን እንደ እንትን ለድፋ ለድፋ ነው በቃ የምትለውና ሩታዬ እንግዲህ ትናንትና አጠፋሽው ካልከት እያልሽ አይንሽ፣ እኔ ግን አሳዝነሽኛል ማለት ነው። ማለት አብርሽ አበዛኸው እንዴ! ቢሆንም እኮ ግን ድራማ ይመስለኛል ይሄ ነገር፣ ድራማ እየሲል ደግሞ ይህን ያህል ጊዜ ድራማ አለ እንዴ? ይሄ ድራማ አለ እንዴ? ይህን ያህል ጊዜ እና በእናትሽ ተጠንቀቂ። የሰው ባል አትቀሚ፣ የሰው ባል አትቀሚ። እኛ ሩታዬ ነው የምንፈልገው፣ አንቺን አንፈልግም። እናቴ ትልቅልቆ ትሻለናለች እንጂ ከአንቺ ጋር ደግሞ እዚህ ቂጥሽን እያወዛወሽ ወደዛ ወደዚህ እያልሽ ከአንቺ ጋር ማንን ሌላ ገና አይን አውጥተሽ ባንዴ ካናቱ ላይ ስትወጪ፣ ሴት ልጅ እኮ ኮራ ሲል ነው እንጂ እኮ ባንዴ አናት ላይ ወጣሽ። እኛ ደግሞ አናት ላይ የሚወጣ ሀገራችንን የሚያሰድብ ሰው አንፈልግም። ስለዚህ እኛ አንፈልግም። እኛ የምንፈልገው ሩታን ብቻ ነው። ስለዚህ ለቀቅ አድርጊ የሩታን ባል ማለት ነው። ለቀቅ አድርጊላት ሩታ፣ የሩታን ባል ለቀቅ አድርጊ። ምን መሆንሽ ነው? አይን አወጣሽ እኮ እናቴ፣ አይን አውጥተሽ ቁጭ። ጉድ እኮ ነው ዘንድሮ። እኔ እንደዚህ አይነት አይን አወጣ አይቼም አላውቅም። ማለት እንደዚህ አይነት አይን አውጣለ እንዴ? የሰው ባል አናት ላይ ወጥቶ ቁጭ በስ እንዳይመስላችሁ እናንተ ሻምቦ ነው። ጠጉሬን አበጥሬ ሊቀባው እንጂ ሻምቦ ምን አደርገዋለሁ? ልታጠበው እንጂ በአሁን ነው ወይ የምትታጠቢው እንዳትሉኝ እናቴ፣ እሳት ቤት ነው የገባሁት። ጊዜ ያለ መስሏችኋል? እንኳን እሁድ ቅዳሜ፣ በሌላም ጊዜ ጊዜ የለም። ስለዚህ አሁን ጠጉሬን እየታጠብኩ ነው እላችኋለሁ ውዶችዬ፣ ጠጉሬን እየታጠብኩ ነው እላችኋለሁ። ቪዲዮ የምሰራላችሁ እና ሩታዬ እንግዲህ በርቺ በርቺ፣ ያው ትዳርሽ የምትመለሽ ይመስለኛል። እኔ ግን የመጨረሻ ይመስለኛል ይሄ እንትን ይሄ ድራማቸው ማለት ነው። ማለት ድራማ እየሰሩብን ነው። ዳኒና ጥጌ ሲጋቡ አብርሽና ሩታ ይፋታሉ እንዴ? እንደው ለማዳም ቅመሞች እንኳን ብታስቡ ምን አለበት? ምን አለበት? ለማዳም ቅመሞች እንኳን ብታስቡልን ማለት ነው። ብታስቡልን። እኛ እኮ እናንተ ትታለቃላችሁ ብለን ስንት ወር ስንጠብቃችሁ ስንጠብቃችሁ እንዴ ስንት ወር ሆናችሁ።